አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይ አድርጎ ሲልክ በመጀመሪያ ያወረደላቸው የቁርአን አንቀጽ ስለ ሰላት፣ ስለ ተውሂድ ወይም ስለ አቂዳ ወይም ሌሎች ጉዳዮች አይደለም። መጀመሪያ የወረደው የቁርአን አንቀጽ ኢቅራ የሚል ነው፣ አንብብ የሚል ነው። በማያነብ ማህበረሰብ ውስጥ በማያነብ ነቢይ ላይ አንብብ የሚል የመጀመሪያው የእውቀትን አብዮት የለኮሰውን የቁርአን አንቀጽ ሲያወርድ አላህ ሱብሓነሁ ወተዓላ በዛ የቁርአን ውስጥ ያነሳቸው ነጥቦች ሙስሊሞች ወደ እውቀት፣ ወደ ማወቅ፣ ወደ መረጃ፣ አዲስ ነገርን ወደ ማወቅ፣ ወደ ማንበብ እንዲሄዱ ገፋፍቷቸዋል። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ኢብኑ ማጃ በዘገቡት ሐዲሳቸው ላይ በግልጽ እንደተናገሩት ጠለቡል ዒልሚ ፈሪደቱን አላ ኩሊ ሙስሊም፣ እውቀትን መፈለግ በሁሉም ሙስሊም ላይ ግዴታ ነው አሉ። በዚህ ጊዜ ወንዶችም ሴቶችም እውቀት ወደ መፈለግ ተነሳስተው ሁሉም ለማወቅ በከፍተኛ ጥረት ውስጥ ነበሩ። ሴቶች በተለያዩ ምክንያቶች በነበረው ኋላ ቀር አስተሳሰብ እና በዛ ዓለም ውስጥ ችግር ውስጥ የነበሩና የተገፉ ቢሆንም በተጨማሪ ተፈጥሮ በሰጠቻቸው አላህ እነሱን በእናትነት በባረካቸው ምክንያት ወሊድ፣ እርግዝና ጋር የተያያዙ ሁኔታዎች እውቀት መቅሰም ላይ ወደ ኋላ እንዲሉ አደረጋቸው። ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው ወንዶቹ በእውቀት በለጡን አሉ። ዘሀበ ሪጃሉ ቢሐዲሲከ ፈጅዐል ለና ሚን ነፍሲከ የውመን ናቲከ ፊህ ቱዐሊመና ሚማ ዐለመከ አላህ። ወንዶቹ በእውቀት በለጡን፣ ለእኛም የተለየ ቀን አድርግልንና እንድንማማር በዛ ቀን ሴቶች ተሰብስበን መተን ስንመጣ እንድንማር አድርግልን ብለው እስከ መጠየቅ ሄዱ። እውቀት ሲባል ከእውቀት ጋር መማር፣ ከመማር ጋር የሚያስተምር፣ ከማስተማር ጋር ወይ መናገር ወይ መጽሐፍ፣ መጽሐፍ ደግሞ ሲነሳ ብዕር አብሮ ተያይዞ የሚመጡ ነገሮች ናቸው። አላህ የተለያዩ ነገሮችን ዓለምን ሁሉ ሲፈጥር በእስልምና መጀመሪያ የፈጠረው ብዕርን ነው። ብዕርን አላህ ከፈጠረ በኋላ፣ ቀለምን ከፈጠረ በኋላ በሰማይ በምድር በሁሉም ነገር ውስጥ የሚሆነውን ጻፊ አላት፣ ብዕር ጻፈች። ኢማን መሰረቶች መካከል አንደኛው በመጽሐፍት ማመን ነው። አላህ ባወረዳቸው ኪታቦች ማመን ነው። ከዚህ ጋርም ተያይዞ መጽሐፍ የሚለው ከሙስሊሞች ጋር እንደገና ተያይዞ ይመጣል። በተለያየ አቅጣጫ አላህ ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም ወቁል ረቢ ዚድኒ ኢልማ፣ እውቀትን ጨምርልኝ ብለህ ጌታህን ጠይቅ ባላቸው መሰረት እውቀት እንዲጨመር መጠየቅ፣ ወደ እውቀት መነሳሳት እንኳን ለተርታው ሙስሊም ነቢዩ ላይም ግዴታ ሆነ። በዚህና በሌሎች ምክንያቶች የእውቀት አብዮት ተጀመረ ማለት ነው። ይህ የእውቀት አብዮት በተጀመረበት ሰዓት በዛ ዘመን በነበረው የሚዲያ መንገድ mouth to mouth communication፣ ከሰው ወደ ሰው ማስተላለፍ፣ ከዛም አልፎ የተወሰኑ መጻፍና ማንበብ የሚችሉ ሰዎች ይህንን እውቀት እየጻፉ የሰሟትን ሐዲስ የሰሙትን የቁርአን አንቀጽ ለሌሎች ማስተላለፍ መንገድ ሆነ ማለት ነው። በዚህ ሂደት ውስጥ ግን መካ ላይ 3000 አካባቢ ከነበሩ የመካ ነዋሪዎች መካከል መጻፍና ማንበብ የሚችሉ 15 ሰዎች ብቻ ናቸው። ኢብኑ ሰዓድ ጠበቃት ላይ እንደጠቀሱት ማለት ነው። ከነዚህ መካከል እንግዲህ ሙስሊሞች ያሉበት ወይ ስንል ሙስሊሞች ገና ላኢላሃ ኢለላህ የተጀመረ ዲን ዳዋ የተጀመረ ጥሪ የተጀመረ ውስን በነበረ ሰዓት ብዙም አንባቢም የለም። ነገር ግን እንዲያነቡ እንዲማማሩ ነቢዩ ሰለላሁ ዐለይሂ ወሰለም ግፊት አድርገዋል። በሐዲሳቸውም እንደነገሩ እንደመጀመሪያ ጊዜ በሰው ልጅ ታሪክ ውስጥ ከመናገር ወደ መጽሐፍ የተሸጋገሩት ነቢ ኢድሪስ መሆናቸውንም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረው ነው። የአላህ ነቢይ ኢድሪስ በጽሁፍ በብዕር መጽሐፍን ከሰዎች መካከል ለመጀመሪያ exercise ያደረጉ መሆናቸው ሲነገረን፣ ይህ እንግዲህ መጽሐፍ ማንበብ፣ እውቀት፣ መረጃ እነዚህ የተያያዙ ነገሮች በራሱ ራሱን የቻለ ትምህርትና መልእክት አለው ማለት ነው። በዚህን ጊዜ ሙስሊሞች ወደ መዲና ከተሰደዱም በኋላ እውቀትን መማር እውቀትን መቅሰም አስፈላጊ ነገር ስለነበረ በበድር ዘመቻ ዕለት ከተማረኩት ሙስሊም ካልሆኑ ሰዎች መካከል ገንዘብ ሰጥተው ነፃ ለመውጣት የፈለጉ ምርኮኞች፣ በጦርነት የተያዙ ሙስሊሞችን ለማጥቃት በነበረው ሂደት ተሳትፎ የተያዙ ሰዎች ገንዘብ ሰጥተው ካሳ ከፍለው ሊወጡ ይችላሉ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ያደረጉት እያንዳንዱ መጻፍና ማንበብ የሚችል ሰው 10 10 ሙስሊም ወንድና ሴቶችን መጻፍና ማንበብ አስተምሮ ራሱን ነፃ እንዲያወጣ አደረጉ። ያለውን እውቀት ሰጥቶ ራስን ነፃ ማውጣት በዚህ ጊዜ ምን ያህል ትኩረት እንደተሰጠ እናያለን ማለት ነው። ይህም ብቻ አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባለቤታቸው ዘይነብ ራሷ እንድታነብ እንድትጽፍ ጥረት አድርገዋል። ለዚህ አብነት የሚሆነን ሸፋአ ቢንት አብድላ የምትባልን ሴት ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? علمينها رقية النملة كما علمتها الكتابة፣ መጽሐፍና ማንበብን ባለቤቴ ዘይነብን እንዳስተማርሽልኝ ሕክምና ነገሮች ከጉንዳን ከጊንጥ ባህላዊ ነገሮች ጋር የተያያዙ ሕክምና አስተምርልኝ አሉ። ምን መጽሐፍና ማንበብ እንዳስተማርሽልኝ አሉ። ይህና ከዚህ ጋር የተያያዙ ነገሮች እውቀትን ሙስሊሞች እንዲፈልጉ አነሳሳቸው። አላህ ሱብሓነሁ ወተዓላም በቁርአን ላይ እንደጠቀሰልን በሱረቱል ሙጃደላ ላይ አላህ እነዛ ያመኑና እውቀት ያላቸውን ሰዎች በደረጃ ከፍ ያደርጋል። ሙስሊሞች በደረጃ ከፍ ማለት በሰው ዘንድም በምድራዊ ህይወትም የተጀመረው በዚህ ከእምነት በኋላ እውቀትን በመቅሰም በማስፋፋት ጋር ነው። ይህ ሂደት በነበረበት ሰዓት ላይ ሙስሊሞች ቁጥራቸው አናሳ ቢሆንም ራሳቸውን ከሌሎች ለመማር ብዙ ጥረት አድርገዋል። Islamic empire በተስፋፋባቸው ቦታዎች ሁሉ በዑመር ዘመንም ይሁን በአሊ ዘመንም ይሁን በኡስማንም ሀታ በአቡበከር ዘመን ሙስሊሞች ሌሎች empire ጋር ሄደው ማስገዛት በቻሉበት ጊዜ አስተዳደራዊ እውቀት ላይ ክፍተት አለ፣ የቋንቋ ሁኔታ ላይ ክፍተት አለ። ስለዚህ ያደረጉት ምንድነው? እነዛ እውቀት ያላቸውን ሰዎች ከስራ አስቀምጠው እነሱንም አብረው ስልጣን ውስጥ እያስገቡ ከነሱ የመማማር ሁኔታዎች ነው። ነቢዩ ሰለላሁ ዐለይሂ ወሰለም የበድር ለታ ዘይድ ብኑ ሳቢትንም ጠርተው ቁጭ በል፣ ዘመቻ ሰው በድር እሳተፋለሁ፣ አጅር አገኛለሁ፣ ለዲን እታገላለሁ በሚባልበት ሰዓት ላይ ምንድን ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም? ተማር አሉ። መጻፍና ማንበብ እንደዚሁም የአይሁድ ቋንቋ እንዲማር አደረጉት ማለት ነው። ምን ያህል ለእውቀት ቦታ ተሰጠ ማለት ነው። በዚህ ሁኔታ እውቀት እየተስፋፋ ሄደ። በዛ ዘመን በነበረው ሂደት ወረቀት እንደዛሬው የለም፣ ቴክኖሎጂዎች የሉም። በዛ ዘመን የነበረው ቴክኖሎጂ በቆዳ ላይ መጻፍ ነው። በዛ ዘመን የነበረው ቴክኖሎጂ ሰፋፊ የግመል አጥንቶች ላይ መጻፍ ነው። በዛ ዘመን የነበረው በፓፒረስ ላይ መጻፍ ነው። ይህን ሁኔታ በነበረበት ሰዓት ላይ ሙስሊሞች ይህን አጋጣሚ ተጠቅመው ቁርአንንም የተወሰኑ መልኩ ሐዲሶችንም እየጻፉ በእነዚህና በነበሩ ዘመኑ በፈቀደው ቀለም እየተበጠበጠ የመጻፍ ሁኔታዎች ነው የነበሩት። በዛ ሰዓት ላይ ግን ዓለም ላይ ቻይናውያን ወረቀት ሰርተው ነበር። ወረቀት መስራት ሙስሊሞች አይችሉም። ስለዚህ በነበረው አካባቢያቸው በነበረው medium ነቢዩ ሰለላሁ ዐለይሂ ወሰለም ለተለያዩ የዓለም መሪዎች ደብዳቤያቸውን ሲልኩ እንዲጻፍ ያደረጉት በተለያዩ በነበሩ በፓፒረስ በግመልና በመሰል ቆዳዎች ላይ ነው። ስለዚህ በዚህ መልኩ ተጠቅመው እየሄዱ እያለ ቻይናውያን ዘንድ ወረቀት እንዳለ አወቁ። ነገር ግን ወረቀት ማን ነው የሚሰራው? እንዴት ነው የሚሰራው? ምንድነው? እውቀቱ የለም ነበር። ለመጀመሪያ ጊዜ ሙስሊሞች ወረቀት መስራትን የቻሉበት ክስተት በ751 እንደ አውሮፓውያን አቆጣጠር ከቻይናውያን ጋር በተደረገ ጦርነት ነበር። ከቻይናውያን ጋር የተደረገው ጠልዓስ የሚባል ጦርነት ካርካጊስታን አካባቢ ባለች ድንበር ዝቅተኛ area ላይ ጦርነት ሲደረግ በዛን ሰዓት እንግዲህ የመጀመሪያው የአባሲድ ከሊፋ ወደ ስልጣን የመጣበት ዘመን ነው ማለት ነው። በዛ ሰዓት ከተማረኩት የጦር ምርኮኞች መካከል ልክ እንደ ከዚህ በፊቱ ሙስሊሞች ምርኮኞቹን ለመልቀቅ ያላችሁን እውቀት ሰጥታችሁን ነፃ ውጡ ተባለ። ቻይናውያን ከ100 እንደ አውሮፓውያን አቆጣጠር ጀምሮ ወረቀትን እያመረቱ በስፋት እየተጠቀሙ የነበረበት ሁኔታ ነው። ከነዚህ ከምርኮኞቹ መካከል ጥቂት የወረቀት አሰራር ቴክኖሎጂን የሚያውቁ ነበሩ። በዘመኑ ወረቀት ውድ፣ ከፍ ያለ ቴክኖሎጂ እና በሚስጥር የተወሰኑ ሰዎች ብቻ ከቻይናውያን መካከል የሚችሉት፣ ራሳችሁን ነፃ ለማውጣት ይህን ቴክኖሎጂ ያላችሁን እውቀት ሰጥታችሁን ውጡ ብለው ሙስሊሞች በጠየቁ ሰዓት ላይ ምን ተከትሎ መጣ? የተወሰኑ ሰዎች ይህን እውቀት እንዳላቸውና ይህን አስተምሮ ነፃ ለመውጣት ፈለጉ። በዚህን ሰዓት special እውቀት ያላቸው እነዚህ ሰዎች በጦር አጀብ ተደርገው ወደ ሙስሊሞች ዋና ከተማ እንዲመጡ ተደረጉ። ወደ ዋና ከተማ ከመጡ በኋላ የተመረጡ ሰዎችን ወረቀት እንዴት እንደሚሰራ እንዲያስተምሩ ተጠየቁ ማለት ነው። በዛም መሰረት ወረቀትን አስተምረው እንዴት እንደሚሰራ ሙስሊሞችም ከነሱ ተምረው ሰርተው ባሳለፉበት ጊዜ ምንድን የሆነው? እነዚህን ምርኮኞች እውቀታቸውን ያሸጋገሩ ሙስሊሞችን አጀብ አድርገውላቸው እስከ ቻይና ድንበር ድረስ ወስደው ወደ ሀገሯቸው ሸኟቸው ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ ምን ያህል ሙስሊሞች እውቀትን ለመቅሰም ያደረጉትን ጥረት ስናይ ወረቀት መስራት ተቻለ ማለት ነው። ወረቀት መስራት ተቻለ ማለት ደግሞ በአንድ በኩል ምን ሆነ? ግመል ቆዳ፣ የእንስሳት ቆዳ ረጅም ጊዜ አይቆይም። አንድም በሽታው ምክንያት፣ ሁለትም የመበስበስ እድል ስላለው። ስለዚህ ይሄ ወረቀት ቴክኖሎጂ ፓፒረስንም ጨምሮ ሌሎቹንም ተክቷል። የመጀመሪያ አካባቢ የተጻፉ ቁርአኖችን በምናይበት ጊዜ በ60 ዓመተ ሂጅራ፣ በ70 ዓመተ ሂጅራ፣ በ100 ዓመተ ሂጅራ የተጻፉትን ስናይ በቆዳ ላይ የተጻፉ አንዳንዱ ገጽ በጣም ትላልቅ የሆነ እና ብዛቱ ይዞ ለመሄድም ለመንቀሳቀስም የማይመች ግዙፍ ነበረ ማለት ነው የቆሩትን። ስለዚህ በዚህ መልኩ አዲሱ ቴክኖሎጂ ሲመጣ እውቀት አብሮ መስፋፋት መጣ ማለት ነው። መረጃ አብሮ መሰራጨት መጣ። መረጃ አብሮ በሚሰራጭበት ጊዜ በዚህ ሁኔታ ውስጥ ይሄን እውቀት ሙስሊሞች መጠቀም ጀመሩ። ወረቀት እያመረቱ ለአባሲድ ኸሊፋ ስርዓት መንግስት ደብዳቤ ልውውጥ ወረቀት ፓፒረስን እየተካ መጣ። ፓፒረስን መተካት ብቻ ሳይሆን በቀላሉ ብዙ ወረቀት ማምረት ተቻለ ማለት ይህንን ወረቀት ሙስሊሞች እየተጠቀሙ መጽሐፍ መጻፍ ጀመሩ። መጽሐፍ እየጻፉ በሄዱበት ጊዜ በዚህ በአባሲድ ኸሊፋ ዘመን ነው እንግዲህ ለመጀመሪያ ጊዜ ብዙ ወረቀት ማምረት ከተቻለ፣ ፓፒረስ ማግኘት ብራና ማግኘት ያስቸግር የነበረው ነገር በመቅረቱና ይሄ ቴክኖሎጂ በመምጣቱ አሁን ወደ ምን ሽግግር ተደረገ? ብዙ ወረቀት ካለ ምን የአባሲድ ኸሊፋ የኡመውያን ጊዜ የነበረውን ዋና ከተማውን ከደማስቆ ሶሪያ ወደ ባግዳድ ባዞረበት ጊዜ በዚህ ጊዜ ነው እንግዲህ የከተማ ግንባታው ባግዳድ እንደ አዲስ በሚገነባበት ጊዜ በዚህ ጊዜ በይተል ሂክማ የሚባል የጥበብ ቤት አብሮ የተገነባው ማለት ነው። ይሄ የጥበብ ቤት ሲገነባ እንደገና የወረቀት ቴክኖሎጂ ወሳኝ ሆኖ መጣ። ለምን? ይሄ ጥበብ ቤት ባዶ ቤት ነው፣ ግን እውቀት መረጃ ያስፈልጋል። ስለዚህ የትኛውንም ሃይማኖት ተከታይ ሆኖ ከአረቦች፣ ከፋርሶች፣ ከክርስቲያኖች፣ ከተለያዩ አይሁዶች እውቀት ያላቸው የሚባሉ ሰዎች ተከፍሏቸው መጥተው መጽሐፍ እንዲተረጉሙ ስራ ተሰጣቸው ማለት ነው። ይሄ ደግሞ የትርጉም አብዮትን ፈጠረ። ሲተረጎም በመጽሐፍ ነው የሚጻፈው፣ በወረቀት ነው የሚጻፈው። በወረቀት መጻፍ በተጀመረበት ሰዓት ላይ በዚህ መልኩ ተጀመረ። ወረቀት መጻፍ ሌሎቹም እየለመዱበት በስፋት ቢሄድም ግን መጠረዝ የሚባለውን መጽሐፍ መጠረዝና ማያያዝ ርዕሱን ላዩ ላይ መጻፍም በዚህ ጊዜ ተጀመረ ማለት ነው። በዚህ እያለ እየተስፋፋ ሲሄድ የወረቀት ምርት ወደ ሶሪያ፣ ወደ ግብፅ ካይሮ፣ ወደ መዲና፣ ወደ ነይሳቡር፣ ሌሎቹም የበስራ፣ ባግዳድ መሰል እስላማዊ ከተሞች ላይ እየተስፋፋ ሄደ ማለት ነው። በዚህ ጋር ተያይዞ ቀጥሎ ወደ ምን መጣ? ሙስሊሞች ወረቀትን ወደ ተለያየ የዓለም ክፍል ኤክስፖርት ማድረግ ብቻ ሳይሆን እውቀትንም ኤክስፖርት ማድረግ ጀመሩ። መጽሐፍቶችም ባይታተሙም በእጅ እየተገለበጡ ጥሩ እጅ ጽሑፍ ያላቸው ሰዎች እየገለበጡ ኤክስፖርት ማድረግ ተጀመረ ማለት ነው። በዚህ ጊዜ ተያይዞ እውቀት ከጥግ እስከ ጥግ ተስፋፋ። መጽሐፍ መጣ ማለት ጽሁፍ ተጻፈ ማለት ምን ማለት ነው? አንድም ከሰው ሰው የግድ መገናኘት የሚያስፈልግ mouth to mouth communication የነበረውን መረጃ ወደ ምን አረገ? ወደ ጽሁፍ ሰፍሮ ጽሁፉ ነው የሚሄደው። ጽሁፉ ተሰራጨ ማለት የሰዎች በአንድ ዘመን የነበሩትም ይሁን በተለያየ ዘመን የነበሩትም ይሁን ሰዎች በአንድ ዘመን ኖሮ ራሳቸው የሚረሱትን ነገር ቶሎ ለመጻፍ እንዲችሉና ከመርሳታቸው በፊት መረጃውን store አድርገው ወረቀት ላይ እንዲያስተምሩ እንዲያስቀምጡ እድል ፈቀደ። ይህም ደግሞ በራሱ በቀላሉ ወረቀትን ሰዎች አግኝተው የተጻፈውን እንዲያነቡ እድል ሲፈቅድ ለብዙ ጸሐፍት ጥሩ እጅ ጽሁፍ ላላቸው ሰዎች ብዙ ስራ ተፈጠረ ማለት ነው። ስለዚህ በዚህ መልኩ የግሪክና ሌሎች ስልጣኔዎችን መጽሐፍቶች ሙስሊሞች ወደ አረብኛ ቋንቋ በስፋት መተርጎማቸው ሌሎች እስላማዊ ጽሁፎችን በስፋት እንዲጻፉ እድል ፈጠረ ማለት ነው። ይህና ይህን የመሳሰለው ነገር በሂደት ወደ ምን ወሰደ? እየተስፋፋ እውቀት፣ ስልጣኔ ሙስሊሞች ከፍ ወዳለ ደረጃ ደረሱ ማለት ነው። ይሄ አጠቃላይ ቀጥሎ በሄደበት ሰዓት ላይ በዚህ ሰዓት ላይ አውሮፓውያን በጨለማ ዘመን ውስጥ ነበሩ። አውሮፓውያን ማንበብ መጻፍ የማይችሉ ነበሩ። እዛው አውሮፓ ውስጥ ለብዙ መቶ ዓመታት በእስላማዊ ስልጣኔ ስር የነበረችው አንደሉስ፣ የዛሬዋ ስፔን እና ፖርቹጋልን ክፍል ይዛ የነበረችው አንደሉስ ወረቀት ምርትን እያመረተች በሚሄድበት ሰዓት ላይ ጎረቤት የተቀመጡ አውሮፓውያን ግን በጨለማ ውስጥ ነበሩ። ለመጀመሪያ ጊዜ ከወረቀት ጋር አውሮፓውያን የተዋወቁት አንድም በመስቀል ጦርነት በ1096 ፍልስጤምን ለመውረር በመጡበት ሰዓት ነው ወረቀትን ያዩት ማለት ነው። ከፊሎቹ ከዛ ቀደም ብሎ በ1072 አካባቢ ሲሲሊ ተብላ የምትታወቀው ዛሬ የቻይና የጣሊያን ግዛት የሆነችውን ክፍል ለ200 ዓመታት በሙስሊሞች እጅ ስለነበሩ ጣሊያኖች ሄደው ያንን ቦታ ማስገበርና መልሰው በሪኮንኮስታ እንቅስቃሴ መልሰው መያዝ በቻሉበት ጊዜ ወረቀት የሚባለውን ነገር አዩ። ምን እንደሆነ ተረዱ። ግን መስራት የማይችሉ ነበሩ ማለት ነው። ወረቀትን አዩ። ምንድነው ወረቀት? ገርሟቸው ወደ ሀገራቸው ይዘው ሄዱ። ግን መስራት አይችሉም። በኋላ ላይም ቶሊዶ በወደቀችበት ሰዓት ላይ በተለይ ደግሞ ላቲቫ የምትባለው አንደሉስ ውስጥ የነበረችው area ለክርስቲያኖቹ በሪኮንኮስታ ሄደው አውሮፓውያን ክርስቲያኖቹ በእጃቸው መልሰው በከተቱበት ሰዓት ላይ፣ እንዳለ ከተማውን በሚያወድሙበት ሰዓት ላይ ምንድን ያደረጉት? Special እውቀት ያላቸውን መጽሐፍና ማንበብ የሚችሉ፣ እንደዚሁም ደግሞ መጽሐፍና ማንበብ መቻል ብቻ አይደለም፣ ወረቀት መስራትን የሚችሉ፣ የተለያየ ቴክኖሎጂ ሳይንሳዊ ግኝቶችን ያላቸውን ሙስሊሞችን መርጠው ያስቀሩበት ሁኔታ አለ። እነዚህ ሙስሊሞችን መርጠው ማስቀራታቸው እውቀትን ወደ እነሱ ለማሸጋገር አገዛቸው ማለት ነው። በጨለማ ውስጥ የነበሩ አውሮፓውያን ከተለያየ ሀገር ተመርጠው መጀመሪያ አካባቢ የተላኩት ወደ ስፔን ነው፣ ወደ አንደሉስ ነው። አንደሉስ ሄደው ሙስሊሞችና ክርስቲያኖች ተገናኝተው ትምህርት የሚማማሩበት ሁኔታ ነው። በዚህ ጊዜ ነው ለመጀመሪያ ጊዜ አለ የሚባል ለምሳሌ ቁርአንን ወደ ላቲን ቋንቋ ለመተርጎም፣ ምንድነው እስልምና ለመስቀል ጦርነት ራሱ እንዲያግዝ ተብሎ ተመርጠው የተላኩ ሰዎች አንድም ወደ አንደሉስ ተልከው፣ ወደ ስፔን ተልከው በአረብኛ ትምህርታቸውን የተከታተሉና እውቀት የቀሰሙ ክርስቲያን አውሮፓውያን ነበሩ። ይህም በራሱ እያሸጋገረ ሲሄድ ወረቀት እንዴት እንደሚሰራ አውቀው በዛ መልኩ እነሱም በተለይ ደግሞ ጣሊያን አካባቢ በስፋት ማምረትን ጀመሩ ማለት ነው። ይህም ማምረት ሂደታቸው ቀጥሎ እነሱም በተራቸው ይህን ከሙስሊሞች የወሰዱትን ቴክኖሎጂ የወረቀት አሰራርን አሻሽለው በኋላ ላይ በ13ኛ ክፍለ ዘመንና 12ኛ ክፍለ ዘመን መጨረሻ ላይ water mill በሚባለው፣ በአረብ ሀገር በረሃ ነው አብዛኛው ቦታ፣ ውሃ በስፋትም ስለሌለ በውሃ የማምረት ወረቀትን የማምረት ሂደትን የሚያግዝበት ሁኔታ የለም። አውሮፓ ግን ይሄ እድል ስለነበረ በተለይ ወንዝ ዳር የነበሩት ደሴት የሆኑ እንደ ሲሲሊ እና ሌሎቹም ይህን ቴክኖሎጂ ተጠቅመው በተወሰነ መልኩ የሚፈልጉትን ማሳካት ቻሉ። በዚህ ጊዜ ሙስሊሞች በተለይ ደግሞ 1248 ላይ ሞንጎላውያን የታታር ዘመቻ ባግዳድ መጥተው የኢራቅን ዋና ከተማ የአባሲድ መቀመጫን ባጠቁበት ሰዓት ላይ፣ በዛ ሰዓት ላይ ከ500 ሺህ በላይ መጽሐፍት በ library ውስጥ የነበረው ባግዳድ ከተማን ሲያቃጥሉ ሲያወድሙ ያ ሁሉ ሲሆን ሙስሊሞች ላይ ከፍተኛ ደረጃ ሊባል የሚችል ጥቃት የተፈጸመበት ሁኔታ ነው። ይሄ ደግሞ ቀደምት የነበሩ በርካታ እውቀቶችን ወደኋላ የመለሰበትና ውድመት የደረሰበት፣ ብዙ ሺህ ሰዎች ያለቁበትና ለወራቶች አስክሬኖች በየቦታው ተቀምጠው የነበሩበት ሁኔታ ነው የነበረው ማለት ነው። እና በዚህ ጋር ተያይዞ ይህንን እንቅስቃሴን በተወሰነ መልኩ ሙስሊሞች ላይ ክፍተት ፈጥሯል። በሌላ በኩል ደግሞ ይህንን ሙስሊሞች የነበራቸውን እውቀትን ለማስፋፋት በተለይ በነበረው ሂደት ጆርጅ መቅዲሲ የሚባል ሰው ዓለም ላይ ዛሬ ያሉ ዩኒቨርሲቲዎች፣ በተለይ በምዕራቡ ምሳሌ የሆኑ ዩኒቨርሲቲዎችና ኮሌጆቹ መነሻዎቹ ሙስሊሞች ናቸው ብሎ ይጠቅሳል። በተለይ ደግሞ በኢስላም ታሪክ ውስጥ በከፍተኛ ስኬቱ የሚታወቀው ጠቅላይ ሚኒስተር፣ በጠቅላይ ሚኒስተርነቱ የነበረው፣ በታሪኩም በከፍተኛ ደረጃ አስተዋጽኦ አበርክቶ ያለፈው ኒዛም አልሙልክ የሚባለው ጠቅላይ ሚኒስተር መድረሳን በማቋቋም ትምህርት ቤትን ሰዎች ከቦታ ቦታ ሐዲስ ለመቅራት፣ ፍቅህ ለመቅራት፣ የተለያዩ ሳይንሶችን ለመማር፣ astronomy፣ ጂኦግራፊ ምኑን ለመማር የተለያየ ቦታ መሄዳቸው ቀርቶ በአንድ ትምህርት ቤት ስር መምህራኑም ተማሪዎቹም በአንድ ቦታ መጥተው እንዲማማሩ ያደረገበት ሂደት፣ ይሄም በ almost 1090ዎቹ ጀምሮ የነበረው ኒዛሚያ የሚባለውን መድረሳ ኒዛሚያ ኮሌጅን እንዲከፈት አደረገ በኒሳቦር፣ ቀጥሎ ወደ ባግዳድ፣ ቀጥሎ ወደ ተለያየ ሁኔታዎች። ይሄ ትምህርት ቤት ከፍተኛ ኢንቨስትመንት ተደርጎበት አሉ የሚባሉ mind ኦች ፈሰውበት እውቀት እንዲገኝ ተደረገ። ከዛ ትምህርት ቤት የወጡ ታላላቅ አሊሞችም እንዲወጡ አደረጉ። እነ አቡ ሐሚድ አልገዛሊ፣ ኢማሙ ገዛሊን ጨምሮ ሌሎች በርካታ አሊሞች በተለይ 12ኛ ክፍለ ዘመን፣ 13ኛ ክፍለ ዘመን፣ 14ኛ ክፍለ ዘመን influential ሆኖ የወጡ አሊሞች የዛ ትምህርት ቤት የስምንቱ የኒዛሚያ ትምህርት ቤት ወይንም ኮሌጅ ተማሪዎች ነበሩ ማለት። ይህን ነው እንግዲህ እንዴት መድረሳ ትምህርት ቤት እንዴት እንደሚቋቋም፣ እንዴት ኮፒ እንደሚደረግ፣ manage እንደሚደረግ የሚለውን ሁሉ ከሙስሊሞች አውሮፓውያኑም ቀድተው የወሰዱበት ሁኔታ አለ። ይህ በዚህ መልኩ እያለ አውሮፓውያን ወረቀትን watermill ቴክኖሎጂን ተጠቅመው ማሻሻል በጀመሩበት ሰዓት ላይ ሙስሊሞች ዓለም ላይ የነበረው በእጅ መጽሐፍ ነው። እጅ መጽሐፍ ሆኖ እያራቀቁ ማሳመር መጣ ማለት ነው። Islamic calligraphy መጣ። ከቁርአን ጋር ከሀዲስ ጋር የተለያዩ እንትኖች እየተስፋፋ የማሳመር ሂደት ላይ ሙስሊሞች busy በሆኑበት ሰዓት ላይ ቀደም ብሎ ደግሞ ቻይናም አካባቢ በወረቀት ላይ ማተም ተጀምሯል። ማተም ማለት ልክ ማህተም ላይ በጀርባ ተገልብጦ ቅርጽ ወጥቶ ወረቀት ላይ ስናሳርፍ እንደሚወጣው በጣውላ አድርገው የተለያዩ ፊደሎችን አስቀምጠው አንድ ገጽ ለመጻፍ ፊደሎቹን እንዳለ እያንዳንዱን ፊደል እያስቀመጡ እየሰኩ በግልብጡ ተገልብጦ ሲደረግ ጽሁፍ ይወጣል። የሚቀጥለውን ገጽ ለማድረግም እንዲህ በዚህ መልኩ በቀን 40 ገጽ ነው የሚያትመው ማለት ነው። ይሄ ማሽን በዚህ መልኩ እየሰሩ ነበር። ይሄ በዚህ በነበረበት ሰዓት ላይ ብዙ ወረቀቶች እየተመረቱ ሲሄዱ አውሮፓውያን የነሱ ወረቀት አንድም በ quality ደረጃ ስስ ወደ ማድረግ፣ ሁለትም በ cost ደረጃ ዋጋው ዝቅተኛ እንዲሆን አድርገው መልሰው በ14ኛ ክፍለ ዘመን ይህን ወረቀት ወደ ሙስሊሙ ዓለም ጭምር ኤክስፖርት ማድረግ ጀመሩ። በዚህ ሰዓት ላይ 14ኛ ክፍለ ዘመን ላይ የተጻፉ እስላማዊ መጽሐፍቶችን ቁርአንንም ጨምሮ ስናይ በአውሮፓ ወረቀት የተጻፉትን እናያለን። ለዚህ ደግሞ ራሱ የት እንደታተመ ወረቀቱ ላዩ ላይ watermark ያደርጉበት ነበር። Watermark ማለት ምልክቱን ወረቀቱን ወደ ፀሐይ ይዘን በምናይበት ሰዓት ላይ ልክ ብር ላይ ምልክት እንዳለው ምስጢራዊ ምልክት ወረቀቱ ላይ አስቀምጧል። የት ሀገር ምን ማተሚያ ቤት እንደታተመ። Even አንዳንዶቹ ክርስቲያኖችም ስለነበሩ መስቀል ሁሉ ያለበት ነው። አንዳንድ እስላማዊ ኪታቦች even ቁርአንንም ጨምሮ ወደ ፀሐይ ተደርጎ ሲታይ አሁን ሙዚየም ውስጥ ያለው ላዩ ላይ መስቀሉ አለ ማለት ነው፣ watermark የሆነ። በዚህ መልኩ ሙስሊሞች እነሱ ከቻይናውያን ተምረው ለዓለም ያደረሱትን እውቀት በተቃራኒው ደግሞ አውሮፓውያን ከነሱ ተምረው አሻሽለው እውቀትንም የትምህርት ቤት management ና ትምህርትን መፍጠርንም ከነሱ ተምረው እንደገና አሻሽለው ሰርተው እውቀትን እያስፋፉ ሄዱ። በዚህ መልኩ ወረቀት እየተስፋፋ በመጣበት ሰዓት ላይ 15ኛ ክፍለ ዘመን 1440ዎቹ ጀምሮ ወረቀት በስፋት እያመረቱ ከሚሸጡት ነጋዴዎችና መካከል አንደኛው ከዮሐንስ ጉተንበርግ ጋር በመነጋገር አንጥረኛና በብረት የተለያዩ ነገሮችን እያነጠረ የሚሰራ ሰው ነበረ ዮሐንስ ጉተንበርግ። ስለዚህ ቻይናውያን በጣውላ የሚሰሩትን mechanical የሆነ በራሱ በብረት ቀልጦ የሚሰራ ማተሚያ ማሽንን ለመስራት ጥረት እንዲያደርግና ትርፍ የጋራ፣ ምክንያቱም ብዙ ወረቀት አምርተዋል። ወረቀቱ ኤክስፖርት ይደረጋል። መጻፊያው ግን በእጅ ከሆነ እጅግ አሰልቺ ነው፣ እጅግ አድካሚ ነው። ቶሎ ወረቀቱ አይሸጥም ማለት ነው። ነጋዴው ወረቀቱ እንዲሸጥለት፣ ገበያው እንዲደራለት፣ ይህ ነገር እንዲስፋፋለት ስለሚፈልግ ይህን ሀሳብ አቀረበ። አብረው ጥረት ማድረግ ጀመረ። በመጨረሻ ላይ በ1450 ላይ ተሳክቶለት ምን መስራት ቻለ? የመጀመሪያውን ዘመናዊ mechanical ማተሚያ ማሽንን ሰራ። 1440 ላይ ማለት ነው። ይሄ ዘመናዊ ማተሚያ ማሽን በተሰራበት ሰዓት ላይ በአንድ ቀን አንዱ ማሽን 3600 ገጾችን ማተም ቻለ ነው። ከዚህ በፊት የጣውላ ህትመቱ በእንጨት የነበረው ቻይናውያን የሰሩት በቀን 40 ገጽ ነው የሚያትመው። ይሄ ግን 3600 ማተም ቻለ ነው። ይሄ እንደገና ምን ፈጠረ? የእውቀት አብዮትን እንደገና ፈጠረ ማለት ምን ማለት ነው? እውቀት ስንል አንድ የሚተላለፈው በንግግርም ይሁን በጽሁፍም ይሁን እውቀቱ አለ። እንደገና እውቀቱን store አድርጎ ማሰራጨት መንገድ ሚዲያ መጣ በአሁኑ ዘመን። ከዛ በፊት በእጅ ጽሁፍ ማስፈር መጣ። አሁን ያንን እውቀቱ store ተደርጎ distribute የሚደረግበትን መረጃው ተከማችቶ የሚሰራጭበት ሁኔታ ላይ ቴክኖሎጂው አብዮት በመፍጠሩ ምን ፈጠረ? ጨለማ ውስጥ የነበረው አውሮፓ በጥቂት ዓመታት ላይ በከፍተኛ ፍጥነት ለውጥ መታየት ጀመረ ማለት ነው። መጽሐፍ ማተሚያ ማሽኑ በተሰራ 1440 ተመርቶ 500 ዓመት ላይ፣ almost 50 ዓመት ውስጥ ማለት ነው፣ አውሮፓ 20 ሚሊዮን መጽሐፍቶችን አትመው ማሰራጨት ችለዋል ማለት ነው። ይህም ብቻ አይደለም። እንደገና በ1600 ላይ ማተሚያ ማሽን በተሰራ በ150 ዓመት ጊዜ ውስጥ ከ150 እስከ 200 ሚሊዮን መጽሐፍት በአውሮፓ ተሰራጭተዋል። ይሄ ምን ፈጠረ ስንል የእውቀት አብዮትን ፈጠረ። ለምንድን ነው የእውቀት አብዮትን መፍጠር የቻለው? ከዚህ በፊት including መጽሐፍ ቅዱስንም ጨምሮ መጽሐፍ ማሰራጨት አይቻልም። ምክንያቱም አንደኛ የእጅ ጽሑፍ ችሎታ ያላቸው ሰዎች ጥቂት ናቸው። ጥቂት ባይሆኑም ተከፍሏቸው ነው የሚጽፉት። ያም ስለሆነ አንድ መጽሐፍ ጽፎ በእጅ መጨረስ ጊዜ የሚወስድ ነው፣ አድካሚ ስራ ነው፣ time taking ነው። ስለዚህ አሁን በቀላሉ በቀን 3600 ገጽን የሚያትም ማሽን ከመጣ፣ ወረቀት በቀላሉ መመረት ከተቻለ easy ሆነ ማለት ነው። ስለዚህ እውቀቶች በዚህ መልኩ እየተስፋፉ በሄዱበት ሰዓት ላይ ይሄንን በማሰራጨት ከፍተኛ ደረጃ ከጨለማ ውስጥ የነበረው አውሮፓ በስፋት እንደገና በአረብኛ የነበሩ የተለያዩ መጽሐፍቶችን ወደ ላቲን፣ ወደ ግሪክ፣ ወደ ተለያዩ አውሮፓውያን ቋንቋዎች በመተርጎም በስፋት ማሰራጨት ተጀመረ ማለት። ይሄ ደግሞ አውሮፓውያን ንቃት ፈጠረ። ይሄ ንቃት መፍጠር በተለይ King James Version ን ብትወስዱ 1611 ነው የታተመው። ከዛ በፊት በዚህ መልኩ ስታንዳርድ የሆነ መጽሐፍ ቅዱስ የለም። ያም ብቻ ሳይሆን እነ ማርቲን ሉተር ኪንግ በመጡበት ሰዓት ላይ ይሄ መጽሐፍን መጻፍና ማተም ቴክኖሎጂ በዚህ መልኩ መምጣቱ እንደገና በካቶሊክ ቤተክርስቲያን ላይ አብዮት ነው የፈጠረው ማለት ነው። የአብዮት የፕሮቴስታንትን አብዮት ፈጥሮ ከፍተኛ ደረጃ ፈጥሯል። የማርቲን ሉተር ኪንግ ብቻ የእሱ መጽሐፍት ብቻ ማተሚያ ማሽን በመምጣቱ ከ300 ሺህ ኮፒ በላይ ነው ታትሞ የተሸጠው ማለት ነው። እና በዚህ መልኩ በርካታ መጽሐፍቶች ሲመጡ እውቀት አብዮት ፈጠረ ማለት ነው። ይሄን እውቀት አብዮት ምንድን ነው? ህዝቡ ወደ እውቀት እንዲመጣ፣ ወደ መጽሐፍ ቅዱስ እንዲመጣ፣ ወደ ሳይንስ እንዲመጣ፣ ወደ ቴክኖሎጂ እንዲመጣ፣ ወደ ንባብ እንዲመጣ፣ ምን ይላል የሚለውን ከመጽሐፍ ቅዱስ ራሱ እንዲቀዳ፣ ሳይንስና ቴክኖሎጂ ትምህርት ቤት ሰው የሚማማርባቸው መድረሳን ኮፒ አድርገዋል ከሙስሊሞች። በዚህ መልኩ እንደገና መረጃው መጽሐፉ እንዲሰራጭ እድል ፈጠረ። እንዲህ አድርገው እውቀትን በሚያስፋፉበት ሰዓት ላይ ሙስሊሞችስ ምን ሆኑ የሚል ጥያቄ ሊመጣ ይችላል። ሙስሊሞች ቀደም ብለን እንደጠቀስነው ወረቀትን ቴክኖሎጂ ከቻይናውያን ተምረው አሳምረው አሻሽለው እየሰሩ ከቀጠሉ በኋላ እነሱም ለአውሮፓውያን አውርሰው ነገር ግን በ quality እና በወረቀት ስስነት በ cost ደረጃ መወዳደር እያቃታቸው እያቃታቸው ሄደው 16ኛ ክፍለ ዘመን ላይ ሙሉ ለሙሉ የኤክስፖርት ገበያን፣ የዓለምን የወረቀት ኤክስፖርት ገበያ አውሮፓውያኑ control አደረጉ ማለት ነው። ያ ከመፈጠሩ በፊት 15ኛው ክፍለ ዘመን አጋማሽ ላይ 1440 ላይ ዮሐንስ ጉተንበርግ ማተሚያ ቤትን በሰራበት ሰዓት ላይ ምንድን ነው የተፈጠረው ማለት ነው? ሙስሊሞች በተለመደው በእጅ ጽሁፍ እየጻፉ ነው ማለት ነው። በዚህ ሰዓት ላይ ምንድን ነው የሆነው? ጥቂት ቦታ በቻይና ዘመን የነበረው ቴክኖሎጂ መስራት ሙከራዎች ነበሩ፣ በጣውላ ላይ የነበረውን መጠቀም። ነገር ግን ልክ በመጣበት ሰዓት ላይ በጊዜው የሙስሊሞች ሀያል የነበረው የኦቶማን Empire ወይም የኦስማንዮች የኦቶማን ቱርክ Empire አካባቢ ሲመጣ በዛን ሰዓት ላይ ከአውሮፓውያን ጋር ከፍተኛ ፍልሚያ ውስጥ የነበሩበት፣ ከአውሮፓውያን ጋር ከፍተኛ ትግል ውስጥ የነበሩበትና አንገት ለአንገት ተናንቀው የነበሩበትና የሙስሊም ክርስቲያን sentiment ኡም ከፍ ያለበት ሁኔታ ስለነበረ አሊሞቹ ያደረጉት ምንድን ነው? ወረቀት ማተሚያ ማሽኑን የአውሮፓ ስለሆነ ሐራም ብለው ፈትዋ ሰጡ። መጠቀም አይቻልም የሚል ፈትዋ ሰጡ። ይህም የሆነው 1485 እንደ አውሮፓውያን አቆጣጠር በባየዚድ ሁለተኛ ወይንም ዳግማዊ ዘመን በሱ ጊዜ በወጣ ፈትዋ ሙስሊሞች ወረቀትን መጠቀም፣ ወረቀትን ሳይሆን የአውሮፓን ማተሚያ ቤት መጠቀምን ሐራም አደረጉ ማለት ነው። ይህን ሐራም ማድረጋቸው ማንኛውም ከአውሮፓ የታተመ መጽሐፍ ወደ Islamic Empire ኡ እንዳይገባ፣ ይህም ብቻ ሳይሆን እዚህም እንዳይታተም ማሽኑም እንዳይመጣ ብለው ፈትዋ አደረጉ። በዚህ ሰዓት ላይ ሙስሊሙ ዓለም ለማተሚያ ቤት በሩን ዘጋ ማለት ነው። የሚገርመውና የሚያሳዝነው ደግሞ አውሮፓውያን ስፔንን ሙሉ ለሙሉ በያዙበት ሰዓት ላይ በዛ የነበሩ ካቶሊክ ያልሆኑ ክርስቲያኖች ላይ ጫና በማድረጋቸው እነሱን ግሪካውያን ክርስቲያኖችን ጨምሮ እንደዚሁም ደግሞ በዛ ሰዓት የነበሩ አይሁዶች ላይ ወይ እምነታችሁን መለወጥ ወይ መሰደድ ወይ ባሪያ ሆኖ መኖር የሚል አማራጭ ሲመጣ ተሰደው የመጡት ወዴት ነው? ወደ ሙስሊሙ ዓለም፣ ወደ ኢስታንቡል፣ ወደ ኮንስታንቲኖፖል ማለት ነው። ወደዛ በመጡበት ሰዓት ላይ 1493 ላይ petition ሰብስበው፣ ፍርሚያ ሰብስበው፣ እኛ አውሮፓ በነበርንበት ሰዓት ላይ ገና ማተሚያ ቤት የተመረተው ማሽኑ ራሱ 1450 ላይ ነው። እነሱ ደግሞ petition ሰብስበው 1492 ላይ ነው ከአውሮፓ ሙሉ ለሙሉ ነቅለው የወጡት፣ እምነትን መለወጥ ግዴታ ሲሆንባቸው 1493 ላይ petition ሰብስበው ለሱልጣን ጥያቄ ያቀረቡ። ምን እንዲደረግ? ማተሚያ እንዲፈቀድልን፣ እኛን በስደተኝነት ተቀብላችሁናል፣ የሃይማኖት መብታችንን አክብራችኋል፣ ነፃ እምነት ሰጥታችሁናል፣ ግን ማተሚያ ማሽን እዛ እያለን መጠቀም ጀምረን ነበርና ፍቀዱልን የሚል ሲፈቀድላቸው ምን ያህል ወደ ሰፊነቱና ሌሎቹን ክፍት ሆኖ መቀበሉን የምታዩበትና ለነሱ ምን ተደረገ? ለራሳችሁ ብቻ በእናንተ circle ውስጥ የእናንተን የሃይማኖት መጽሐፍና የምትፈልጉትን ማንኛውም የአረበኛ መጽሐፍ ማተም አትችሉም፣ ለሌሎች ሰዎች ማስጠቀም አትችሉም፣ በቤት ውስጥ ተጠቀሙ ብሎ ፈቀዱላቸው። ይሄም ደግሞ ምን አረገ? እነሱ ውስጥ በመካከላቸው እንዲማማሩበት፣ በመካከላቸው እውቀትን እንዲያሰራጩበት፣ በመካከላቸው ቤት ለቤት አይሁዶቹ እንዲማማሩ፣ ቤት ለቤት ግሪካውያን ክርስቲያኖቹ፣ በኋላ ላይም አርሜኒያኖቹም 1667 አካባቢ ተፈቅዶላቸው በዚህ መልኩ እያተሙ ቀጠሉ ማለት ነው። በኋላ ላይ ለምንድነው አይሁዶች ከሌሎች የተሻለ ነቅተው የመጡት? በትምህርትም በቴክኖሎጂም ከፍ ብለው የምናገኘው ለምንድን ነው ስንል ያኔ ሙስሊሞች በእጅ በሚገለብጡበት ሰዓት ላይ በተፈቀደላቸው ምክንያት ቤት ለቤት ልጆቻቸውን መጽሐፍ እያተሙ፣ በመጽሐፍ በማተሚያ እየታተመ ሳይንስ፣ ሂሳብ፣ ቴክኖሎጂ፣ ሕክምና፣ ማንኛውም ዓለም ላይ ያለን ነገር እውቀት እያመጡ እነሱ ይማራሉ። እዚህ ጋር ያለው ሙስሊም አይማርም፣ እነሱ እየተማሩ ነው። Difference ኡ ከፍ አለ። በኋላ ላይ ብዙ ሐኪሞች፣ ብዙ ዶክተሮች፣ ብዙ ሳይንቲስቶች እነሱ እንዲሆኑ ይህ ትልቅ መሰረት ጥለዋል ማለት። በዚህ ሰዓት ላይ ለማተሚያ ቤት የሙስሊሙ ዓለም በሩን ዘግቶ በከለከለበት ሰዓት ላይ አብዛኛዎቹ በተለይ በ Ottoman Empire ግዛት ውስጥ ያልነበሩት still በራሳቸው መንገድ የሚጠቀሙበት ሁኔታዎች ነበሩ። አንዳንድ መጽሐፍቶችም ታትመው ይወጡ ነበር። በኋላ ላይ በሰሊም ቀዳማዊ ጊዜም በ1515 ላይ እንደ አውሮፓ አቆጣጠር እንደገና ይሄ ፈትዋ በዑለሞች ጥያቄ ከፍ ተብሎ ጫን ብሎ መጣ። ምን ማንኛውም በአውሮፓ የታተመ መጽሐፍ ይዞ መጠቀም አንድ፣ ማስገባት ሁለት፣ ሶስተኛ እዚህ ለማተም መሞከር በሞት የሚያስቀጣ ወንጀል ሆኖ ፈትዋ ተሰጠበት። ለምንድን ነው ይህን ያህል አቋም የያዙት ስንል እነሱ ብቻም አይደሉም። ሸኾቹ የኮንስታንቲኖፕል ወይም ኢስታንቡል የነበሩ አሊሞች ብቻ አይደሉም። አዝሃርም የነበሩ የተወሰኑ ሸኾች the same ፈትዋ ሰጥተው በእጅ መጽሐፍን መረጡ። ለምን ስንል ወደ ስድስት ምክንያቶች በታሪክ ውስጥ ተጠቅሰው ይገኛል። አንደኛ፣ Islamic እውቀትን ሰዎች ቁጭ ብለው ከዓሊሞች በሚማሩበት ጊዜ የመሐፈዝ፣ የመስማትና concentrate አድርጎ በአእምሯቸውን የመያዝ ሁኔታን ይቀንሳል። መጽሐፍ ላይ ጥገኛ የሚሆን ከሆነና መጽሐፍ በቀላሉ የሚገኝ ከሆነ ትምህርቱን በትክክል መከታተል ትቶ መጽሐፍ አለለኝ በኋላ አነባለሁ በኋላ የሚል ነገር ይፈጥራል። ሁለተኛ ምንድን ያሉት? እስላማዊ መጽሐፍት ዲናዊ ነው፣ አጅር የሚያስገኝ ነው። በንያ፣ በውዱ፣ በኹሹ ነው እየተገለበጠ የነበረው እስካሁን። አሁን ዝም ብሎ ውዱ የሌለው ምን የሌለው ማተሚያ ማሽን እያባዛ እንዴት ይሄዳል? ሁለተኛ። ሶስተኛ፣ በሺህ የሚቆጠሩ ከዚህ በፊት በጠቃሚነታቸው ማህበረሰብ ውስጥ encourage ተደርገው ጸሐፊዎች ተብለው በሺዎች የሚቆጠሩ እውቀት ያላቸው መጽሐፍ የሚገለብጡልን ሰዎችን በዚህ ማሽን ምክንያት ከጨዋታ ውጭ ልናደርጋቸው። አራተኛ፣ አንዳንዶቹ የሚያነሳቸው ዓሊሞች እነሱ ናቸው እውቀትን ይዘው ለሰው ነቅል እንዲደረግ በአፍ የሚያስተምሩት። አሁን መጽሐፍ ሲመጣ ማንኛውም ማንበብ የሚችል ሰው ልክ ኢንተርኔት ሲመጣ knowledge ን open እንዳደረገው እንደዛ ሊሆን ነው። ስለዚህ ነቅል ከሰው መማር ሊቀር ስለሆነ ይህም ችግር ይፈጥራል የሚል እና ይህንና ይህንን የመሳሰሉ ነጥቦችን ሌላው የፖለቲካ ያው መንግስትም ነገሮችን ሳንሱር አድርጎ በሚፈልገው መንገድ ለማስኬድ ነው ብለውም የጠቀሱ አሉ። መጽሐፍና ማተሚያ ቤት በዚህ መልኩ open ከሆነ አፍራሽ የሆኑ ማህበረሰቡን ሊበክሉ የሚችሉ ጀማዎች መጥተው እንደፈለጉ አትመው problem ሊፈጥሩ ይችላሉ። ይህና መሰል ነጥቦች ተጠቅሰዋል በታሪክ ውስጥ። ለማንኛውም ይሄ እየሆነ ሲሄድ አውሮፓ ማተሚያ ቤት ማሽን በተፈበረከ በ50 ዓመት ጊዜ ውስጥ 1500 ላይ አውሮፓ 20 ሚሊዮን መጽሐፍቶችን ከሙስሊሙ ዓለም የተረጎሙትን ብቻ ሳይሆን ሌሎቹንም ሁሉ በስፋት ሰርተዋል። የራሳቸውን ቅድም እንዳልኩት ማርቲን ሉተር ኪንግ ከ350 ሺህ በላይ መጽሐፍቶቹ ሲሰራጩ የሌሎቹም በዚህ መልኩ ስርጭት በተደረገበት ጊዜ የሆነው ምንድን ነው? ሙስሊሙ ዓለም ላይ ያለው ግን ክፍተቱ ቅድም እንዳየነው ነው ማለት ነው። ስለዚህ አውሮፓውያን ከዚህ አልፈው አውሮፓውያን እስልምናን እንዲያውቁ፣ ቁርአንን እንዲያውቁ፣ Islamic መጻሕፍትን እንዲያውቁ ወደሚል ደረጃ መጥተው፣ ይህንንም ወደ ማድረግ ደረጃ መጥተው ቁርአንንም ጭምር በላቲን ቋንቋ ተተርጉሞ ለነሱ ሰው ለማሰራጨት ሞክረዋል ማለት ነው። ማርቲን ሉተር ኪንግ በላቲን ቋንቋ መግቢያ ጽፎለት ቁርአንን አትመው እስከ ማሰራጨት ሄደዋል። 1527 ላይ ኢስታንቡል ወስደን መጽሐፍን አትመን በአረብኛ ብንሸጥ ብዙ ጥቅም እናገኛለን፣ ይህም ሙስሊሞች ይጠቀሙበታል የሚል ቁርአንን በአረብኛ ቋንቋ ለመተርጎም ሙከራ አድርገው ወደ ኢስታንቡል ይዘው መጡ። የታተመው በማተሚያ ማሽን ነው። ሲታይ በአረብኛ ፊደል ነው፣ ግን ብዙ ስህተቶች አሉበት። አረብኛ ፊደል በራሱ በማተሚያ ማተም በዛን ሰዓት አስቸጋሪ ነው። ግን ለቢዝነስ ብለው ሲያመጡ ሲታይ እሱ ራሱ በርካታ ስህተቶች አሉ። ያ ስህተት ደግሞ እንደገና ህዝባዊ ቁጣ ፈርቶ ከዚህ በፊት በማተሚያ ሲታተም ቁርአን ይበላሻል፣ Islamic መጽሐፍ ይበላሻል የተባለ ይኸው አየነው የሚል ነገር ፈጠረና እንዳለ ban የማድረጉን እድል ሰፋ አደረገው። Even በነበረበት አውሮፓ ማተሚያ ቤቱ ላይ ተቃውሞ ተነስቶ ይህን ያደረገው አካል ከገበያ እንዲወጣ እስከ ማድረግ ደረጃ boycott ተደረገ ማለት ነው። ይህና ይህን የመሳሰሉ ነገሮች ሙስሊሞችን ከእውቀት እያራቁ፣ ሙስሊሞች እየተቀደሙ፣ እዛ በማሽን ይታተማል፣ እዚህ በእጅ ይገለበጣል። አንድ ሰው በእጅ ቢገለብጥ የቱንም ያህል ቢሆን ጥቂት ነው። Even እጁ አይደለም ያኛው የቻይናውያን የወረቀት የጣውላው ማተሚያ ማሽን የሚሰራው በቀን 40 ገጽ ነው። ይሄ 3600 ነው የሚሰራው። በዚህን ሰዓት ላይ እንዳለ አውሮፓ በእውቀት ተጥለቅልቋል። ይህም የተሃድሶ ዘመንን፣ የአብርሆት ዘመንን Renaissance ን ለመፍጠር ትልቅ መሰረት ሆነ ማለት። ስለዚህ ሙስሊሞች ከነበሩበት እየወረዱ ሲሄዱ አውሮፓውያን ከፍ እያሉ ሄዱ ነው። መረጃ ተሰራጨ ማለት ቀላል ነገር አይደለም። መረጃ store ተደርጎ ከሰው ሰው የሚተላለፈው አንድም በመናገር፣ ሁለትም በጽሁፍ ሰፍሮ፣ ሶስት ሲናገር የተናገረው በቪዲዮ አሁን እኔ እንደምቀዳው ተቀርቶ ይሰራጫል። ከነዚህ መካከል አብዮት የተፈጠረበት ምኑ ላይ ነው? መጽሐፍ ነው። የእጅን ጽሁፍን ማሽን ተካው፣ ወረቀት መጣ። ይሄ ደግሞ በስፋት easy እና ማንም ሰው የሚያገኘው በቀላሉ የሚገዛው ሆነ ማተሚያ ቤት በዓለም ላይ ማለት ነው። ይሄ ከፍተኛ አብዮትን ፈጠረ። መረጃም የሚሰራጭባቸው መንገዶች በተሰራጩ ቁጥር ከፍተኛ አብዮትን የመፍጠር አላቸው። ለምሳሌ በታሪክ ውስጥ በምናይበት ጊዜ መጽሐፍ በዚህ መልኩ እየታተመ መሰራጨት መቻል አውሮፓውያን ዘንድ የፕሮቴስታንትን አብዮት ፈጥሯል። ካቶሊክ ቤተክርስቲያን ላይ በ16ኛው ክፍለ ዘመን ይህንን ለመፍጠር ትልቅ ነው። ከዛም አልፎ በ18ኛ፣ 17ኛ ክፍለ ዘመን ላይ፣ 18ኛ ክፍለ ዘመን ላይ የበራሪ ወረቀትና የጋዜጣ መታተም መጀመር በአሜሪካ አብዮት፣ በፈረንሳይ አብዮት የ pamphlet ወይንም leaflet፣ በራሪ ወረቀትና ጋዜጣ ትልቅ አብዮት ፈጥረዋል። ለምን? በቀላሉ ታትመው ወደ ሰው ስለሚሰራጩ ሰው political አብዮት እንዲያመጣ አግዘዋል። በኋላ ላይም ሬዲዮም ሲፈጠር ይህም መረጃን በቀላሉ አሰራጭተዋል። እነ ሂትለር ወደ ስልጣን እንዲወጡ ያደረገው መረጃ በቀላሉ በሬዲዮ መሰራጨቱ ነው። በቴፕ ካሴት ድምፅ እየተቀዳ store ተደርጎ መላላክ መቻሉ 1978 እና 79 ላይ ኢራን ውስጥ አብዮት እንዲፈጠር ሰበብ የሆነው ሰዎች ኮፒ እያደረጉ የቴፕ ካሴትን መቀባበል በመቻላቸው። ቴሌቪዥን መምጣቱ ደግሞ ለምሳሌ 1989 ብናይ የሩማንያ አብዮትን ትልቅ ሚና የነበረው ቴሌቪዥን ነው። በቀላሉ ሰዎች አሁን ደግሞ በ social media ዓለም ላይ የዛሬ 10 ዓመት አካባቢ ሙስሊሙ አረቡ ዓለም ላይ በምናይ የ Arab Spring ን እንዲያቀላጥፍ ያደረገው መረጃ በቀላሉ በ social media መሰራጨት መቻል፣ መረጃ የሚሰራጭበትን መንገድ control ማድረግ፣ ቴክኖሎጂው ባለቤት መሆን፣ በዛም መጠቀም ማህበረሰቡ መሀል መረጃን ከአንድ ሰው ወደ ሌላ ሰው እንዲስፋፋ እድልን ይፈጥራል ማለት ነው። ኢብኑ ኸልዱን ሙቀዲማ በተሰኘው መጽሐፉ ላይ ሲጠቅስ ምንድን ነው ያለው? መረጃ በዚህ መልኩ መጽሐፍ መምጣትና የመጀመሪያው ነው የወረቀት መመረቱን አንስቶ ብራናን ወረቀት መተካቱ ይህን አንስቶ በቀላሉ መጽሐፍ አሊሞች የመጻፊያ ወረቀት ማግኘት፣ ብራና ማግኘት አድካሚ የነበረው easily ወረቀት ማግኘት ቀላል ሆነ። አንድ ሁለተኛ መንግስታዊ document መያዣ دواوين case ኦች የታክስ፣ የኸራጅ፣ የምናምን Islamic empire ውስጥ ሁሉ ነገር ለመጻፍ easy የሆነ ወረቀት ያን አቀላጠፈ። ከሰው ሰው ደብዳቤ መላላክ፣ መረጃ መላላክ፣ ነገሮችን መቀላጠፍን መፍጠሩ እውቀት እንዲስፋፋ፣ ሰዎች እንዲነቁ፣ ማህበረሰቡ የተሻለ እንዲሆን ትልቅ እድል ፈጥሯል የሚል ነገር አነሳ። So በዚህ መልኩ እየቀጠለ ሄዱ። በመጨረሻ ላይ አብዮቱን አቀላጠፈው። ሙስሊሞች ወደ ታች፣ አውሮፓውያን ወደ ላይ እንዲሆነዋል። ይህ ፈትዋ መጨረሻ ምን ሆነ? 1648 አካባቢ በሙራድ አራተኛ በተሰኘው የኦቶማን ከሊፋ ጊዜም የተወሰኑ ሰዎች ይሄ ፈትዋ ይቀልበስ፣ ማተሚያ ቤት ይፈቀድ ብለው ጥረት ሲያደርጉ still በዛ ዘመን በነበሩ አሊሞች ተመሳሳይ reason ኦች ተሰጥተው፣ በተለይ ደግሞ ቁርአን ተበላሽቶ ታትሞ መታየቱ በ1520ዎቹ ላይ ያም ተጨምሮበት እንደገና በሩን እንዲዘጋ እድል ፈጥሯል ማለት ነው። ይህና ይህን የመሳሰሉ ነገሮች ትልቅ ሂደቶች ፈጥረው ለመጀመሪያ ጊዜ ቁርአን በማተሚያ ቤት መታተም አለበት የሚለውን ጥያቄ ይዞ ፈትዋው ልክ አይደለም፣ ሙስሊሞች ወደኋላ በዚህ ምክንያት እየቀሩ ነው የሚል አንድ ሰው በመሞገት በታሪክ ውስጥ ጎልቶ እናገኘዋለን። ይህ ሰው ኢብራሂም ሙተፈሪካ ይባላል። ኢብራሂም ሙተፈሪካ 1692 ላይ ኦስትሪያ አካባቢ በተደረገ ውጊያ የተማረከ በአካባቢው የነበረ ክርስቲያን ነው። Ottoman Empire ማርከውት ወደ ሀገራቸው አምጥተው ከዛን ሰዓት ጀምሮ እስልምናን ተቀብሎ በኦቶማን መንግስት ውስጥ የሚሰራ፣ አረብኛን ችሏል፣ የፋርስ ቋንቋን ችሏል፣ የላቲን ቋንቋን፣ የተለያዩ ቋንቋዎችን በመቻሉ በአስተርጓሚነት የሚሰራ፣ የአካባቢውንም ኦስትሪያ አካባቢም የነበረውን በመቻሉ በዛ መልኩ contribute እያደረገ የነበረ ሰው ነው ኢብራሂም ሙተፈሪካ። ኢብራሂም ሙተፈሪካ በተለይ 1710 ላይ እሱም መጽሐፍ ጽፏል። ሪሳላ አልኢስላሚያ የምትባል መጽሐፍ ጽፎ ግን ያው በእጅ ነው የጻፈው፣ ማተም አልቻለም። 1720 ላይ ዲፕሎማት ሆኖ ወደ ፈረንሳይ፣ ኦቶማን ዲፕሎማት ሆኖ በተላከበት ሰዓት ላይ ምን ያህል ፈረንሳይ ውስጥ ለውጥ እየመጣ እንደሆነ፣ ወረቀት፣ መረጃ፣ መጽሐፍት መሰራጨት፣ ትምህርት ቤት በዚህ መጽሐፍ መሆኑ፣ ህዝቡ ውስጥ እውቀት በቀላሉ እንዴት እየተሰራጨ እንደሆነ ሲያይ አውሮፓውያን Ottoman Empire ን የበለጡት በዚህ ነው የሚለው ከፍ ያለ መረዳትን ሲይዝ 1726 ወደ ቱርክ በተመለሰበት ጊዜ ደብዳቤ ጽፎ ሙፍቲው ላይ፣ ዋና ሙፍቲ ሼክ አልኢስላም አብደላ አፈንዲ የሚባሉትን ሞግቷል። ይህ ነገር ቆም ብላችሁ እዩ፣ ሙስሊሞች ወደኋላ እየቀሩ ነው። ወደኋላ መቅረት ብቻ ሳይሆን እየተበለጥን ነው። አውሮፓ ይህን ያህል ደረጃ አድጎ የሄደው መረጃ ማሰራጨት በመቻሉ፣ ማተሚያ ቤትን ሐራም መደረጉ ብዙ ነገር ወደኋላ አስቀርቶናል። ስለዚህ እየተቀልብሶ እባካችሁ ብሎ መጽሐፍ ጽፎ አቤቱታ አቅርቦ ሞግቷል። ሙተፈሪካ በታሪክ ውስጥ እንደሚታወቀው በቱርክ Ottoman Empire ውስጥ ቤተ መንግስት ውስጥ የሱልጣኑ ልዩ ካዳሚ አይነት ነው። Interpret ያደርግለታል፣ አብሮ በሄደበት ያስተረጉምለታል፣ የግል ጉዳዮችን handle ያደርጋል። እንዲህ እንዲህ አይነት ነገሮችን አብሮ የመስራት እድል የነበረው ሰው ነው ማለት ነው። ኢብራሂም ሙተፈሪካ በዚህ መልኩ ጥረት አድርጎ በተለይ በአህመድ ሳሊሳዊ ዘመን በነበረው ሂደት ውስጥ የቤተ መንግስት ባለሟል መሆኑ ከሌሎቹ በተሻለ መልኩ ለአሊሞችም ቅርብ በመሆኑ ደብዳቤም እየጻፈ በአካልም እያገኛቸው ሞግቶ ይህ ነገር ጉዳት ፈጥሯል፣ መቅረት አለበት ብሎ ጥረት አደረገ። 1726 ላይ በዚህ ሰዓት ላይ ሊፈቀድ ነው፣ ፈትዋው ሊነሳ ነው ሲባል በእጅ የሚጽፉ ሰዎች የታያቸው ከስራ ውጭ ልንሆን ነው። አዲስ ቴክኖሎጂ በመጣ ቁጥር የድሮውን ቴክኖሎጂ የሚጠቀሙ ሰዎችን ከጨዋታ ውጭ የማድረግ እድሉ ሰፊ ነው። በዚህን ሰዓት ላይ 20,000 የሚሆኑ በእጅ የሚገለብጡ ሰዎች በኢስታንቡል ዋና ከተማ ሰልፍ ወጡ። ምናቸውን? በእጅ የሚጽፉበትን ቀለም እና ወረቀታቸውን ይዘው ከገበያ ውጭ ልታረጉን ነው፣ ከስራ ውጭ ልታረጉን ነው ብለው ፈትዋውን ተቃውመው አደባባይ ወጡ ማለት ነው። ገና ፈትዋው ሊነሳ ነው። ይሄም በራሱ ሌላ ጫና ፈጠረና ምን ወደሚል ሶስት criteria ተሰጥቶ ማተሚያ ቤት ተፈቀደ። ሙሉ ለሙሉ መጠቀም የሚለው ቀረና በከፊል፣ አንደኛ ማንኛውም እስላማዊ ነገር አይታተምም። ሁለተኛ ማንኛውም አረብኛ ነገር አይታተምም። ሶስተኛ የሚታተሙ ነገሮች መንግስት በሚያቋቁመው special ኮሚቴ ሳንሱር ይደረጋል። በዚህ መሰረት ሲፈቀድ ምን ሆነ ማለት ነው? Islamic ነገር አይታተምም፣ አረብኛ አይታተምም ማለት እነዚህ ሰልፍ የወጡ 20 ሺህ ሰዎች በጊዜው ኢስታንቡል ውስጥ ብቻ እንደተጠቀሰው ከ20 እስከ 90 ሺህ ሰዎች ነበሩ በእጅ የሚጽፉ። ሙያቸው ይሄ የሆነ ለሰው ጻፍልኝ ብለህ ትሰጠዋለህ። ጥሩ እጅ ጽሁፍ ያለው ያስከፍላል።
ጽፎ ይሰጥሃል ማለት በዚህ መልኩ የሚያደርግ ነው። እና እነዚህ ሰዎች አይነኩም ስራቸው። ስለዚህ እነሱም ዝም አሉ። ኢብራሂም ሙተፈሪካ 1727 ላይ ማተሚያ ቤት ለራሱ ከፈተ ማለት ነው። ይህን ማተሚያ ቤት ተጠቅሞ እሱም መጽሐፍቶችን ያው አንድም ሳንሱር ይደረጋል፣ ሁለት አረበኛ አይችልም፣ ሶስት Islamic አይችልም። ስለዚህ ምንድነው ጂኦግራፊ፣ ሳይንስ፣ ሕክምና፣ medicine፣ የተለያዩ ቴክኖሎጂ እውቀቶችን ለማስፋፋት መጽሐፍ መታተም ጀመረ። ለመጀመሪያ ጊዜ አረብኛ ማተሚያ ቤት በሙስሊሙ ዓለም የገባው ይህም የሆነው 1798 ላይ ናፖሊዮን ግብፅን ለመውረር ከፈረንሳይ ተነስቶ ወደ ግብፅ በሚመጣበት ሰዓት ሁለት ማተሚያ ቤቶችን በመርከብ አብሮ ጭኖ ነው ያመጣው። አንደኛው ፈረንሳይኛ አትሞ የሚበትን፣ ሁለተኛው አረብኛ ነው። አረብኛው ይህን ለማድረግ አዘጋጅተው መጡና ሲያዩ የግብፅ ሕዝብ እውቀቱ ምን ያህል ወደ ኋላ እንደቀረ የምናይበትም አንዱ አጋጣሚ ሙስሊሙ ዓለም ላይ ትልቅ ቦታ ነበራት ካይራ። በዚህ ሰዓት ላይ አጃኢብ አልአሳር በተሰኘው መጽሐፍ ላይ አብዱራህማን አዘይለኢ መጽሐፉ ላይ እንደጠቀሰው ልክ ፈረንሳዮች መጥተው ግብፅን በተቆጣጠሩ ሰዓት ላይ የነበረው የግብፅ መምሉክ መንግስት በድሮ mentality ኋላ በቀረው አመታት አውሮፓ ባለፈው ቴክኖሎጂ እና ግንዛቤ ነው። ስለዚህ በቀላሉ አሌክሳንድሪያን control አደረጉ። ካይሮ እስኪመጡ ድረስ ምንድነው የተወሰነ ጊዜ የእግር መንገድ አለ። ህዝቡ ቁኑት እያደረገ፣ ዱዓ እያደረገ፣ የተለያዩ ነገሮችን አዝሃር ዩኒቨርሲቲ፣ መድረሳው፣ ሰላት፣ አምስት አውቀት ሰላት በዚህ አይነት ሁኔታ ላይ በነበረበት ሰዓት ላይ የቴክኖሎጂ አቅሙ አይችልም። መጡ አሊሞች ዱዓ እንዲያደርጉ፣ ሰላዋት እንዲሉ፣ ጠላትን አላህ እንዲመልስልን ተብሎ ሲደረግ just ይሄኛው መድፍን ይዘዋል፣ የተለያየ ቴክኖሎጂ ይዘዋል ምናምን pamphlet አትሞ ወደ ህዝብ መበተን ጀመር። እኛ የእስልምና ጠላት አይደለን፣ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ላይ ሰለዋት እያወረዱ በአረበኛ ደብዳቤ ላይ ከአላህ ውጭ የሚመለክ የለም፣ እውነት እኛ የእሱ ደጋፊዎች ነን ምናምን ህዝቡን ቀልብ ለመግዛት ሲባል ሙስሊም ነው እንዴ የሚያስብል ደረጃ የተለያዩ ነገሮች ደብዳቤ እየጻፉ በአረብኛ ህዝቡ ሲበትኑ ምን ሲሉ በመድፍም በጦርነትም አድርገው easily control አደረጉ ህዝቡን። በኋላ ላይ እንግዲህ አውሮፓ ከጨለማ ወጥቶ ይህን ሁሉ በልጦ ሲገኝ ሙስሊሙ ደግሞ ወደ ኋላ ቀርቶ ምን ሆነ? ልክ አብዱራህማን አዘይለኢ እንደሚለው፣ አብዱራህማን እንደሚጠቅሰው ማለት ነው። እና በዚህ መልኩ የተፈጠረውን በሁለቱ መሀል የነበረውን gap በስፋት እናያለን ማለት ነው። እና ይሄም የሆነው እነሱ በቴክኖሎጂ ርቀው፣ በእውቀት ርቀው መጥተው ማተሚያ ቤት ካይሮ ላይ ማተሚያ ቤት፣ ትልቅ ማተሚያ ቤት እንትን library ከፍተው መጽሐፍ በ modern መጽሐፍ ታትሞ በየ shelf ኡ ላይ ተቀምጦ ምናምን ሲያዩ በእጅ የሚጽፈው ሙስሊሙ ዓለም በጣም በመገረም እንደ አዲስ እንደ ጉድ library ውን እንኳን ማየት ውስጥ ማለት ነው የእነሱን ሳይንስና ቴክኖሎጂ፣ ባዮሎጂ ሙዚየማቸውን፣ ላቦራቶሪያቸውን፣ እንትናቸውን እየተገረሙ የሚያዩበት ሁኔታ ተፈጠረ ማለት ነው። ይሄ ማተሚያ ቤት ነው እንግዲህ ፈረንሳይ ናፖሊዮን ቦናፓርት ህዝቡን ለማስገበር ያመጣው ማተሚያ ነው። ለመጀመሪያ ጊዜ Islamic element ያለው ሰለዋት የያዘ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንትን የያዘ እየታተመው ማለት ነው። በኋላ ላይ ሙሉ ለሙሉ ይሄ ፈትዋ ተነስቶ ሙስሊሙ ዓለም 1820ዎቹ ላይ ሙሉ ለሙሉ እስኪፈቀድ ድረስ ሌላው almost በመቶ ሚሊዮኖች ወደ ቢሊዮኖች የሚሄድ መጽሐፍ ዓለም ላይ distribute ተደርጎ እውቀት የሄደበት ሁኔታ አለ። ከዛ በኋላ ነው እንግዲህ ቡላቅ ማተሚያ ቤት ተብሎ የሚታወቅ በኋላ የመጣ ቡኻሪ፣ ሙስሊም የሀዲስ መጽሐፍቶችን፣ ቁርአንን እያተሙ ግብፅ ውስጥ የሚያትሙ የሚያሰራጩ፣ ሊባኖስ ውስጥም የሚያሰራጩ መጥተው በዚህ መልኩ ነው እንግዲህ ከ400 እና ከ300 ዓመታት በኋላ ይሄ ሁሉ ሰው ከተጠቀመ በኋላ ሙስሊሞች ምን ሆኑ? ገና መጽሐፍን አይተው አትመው ማሰራጨት ጀመሩ። ይሄ መሀል difference ኡ በጣም ከፍ ብሏል። Finally በዚህ መልኩ የመቀደም ሁኔታ በሁሉም ደረጃ ሆነ። እውቀት ስርጭቱን weak አደረገው፣ የተለያዩ ክፍተቶችን ፈጠረ እና በዚህና በዚህ አጠቃላይ ሂደቶች መጨረሻ ላይ በሁሉም ደረጃ መባል በሚችለው ደረጃ Ottoman Empire ም ተቀደመ። አውሮፓውያኑ ምን ብለው እስከ መጥራት ደረሱ? The sick man of Europe ብለው Ottoman Empire ን ኸሊፋውን በዚህ መልኩ ማናናቅ ደረጃ ደረሱ። የእውቀት gap በመፈጠሩ ምክንያት ቀደም ብሎ የነበሩ ሙስሊሞች እውቀትን ምን ያህል ለመቅሰም ሙስሊም ያልሆኑ ሰዎችን በስራቸው ቀጥረው ከነሱ ለመማር ነቢዩ ሰለላሁ ዐለይሂ ወሰለም እንዳደረጉት አብረን እንዳየነው ቀደም ብሎ የተወሰኑ እውቀቱን ያላቸውን ማንበብና መጻፍ የሚችሉትን እውቀት እንዲያሸጋግሩ በ751 በጣለስ በተሰኘው ዘመቻ ላይ የተማረኩ ቻይናውያንን አስተምሩ ተብሎ ከሌላ መማር የሄደበትን ሁኔታ ተቀለበሰና የነሱ የሚል ቴክኖሎጂን ወደዛ አድርጎ የማየት ብቻ ሳይሆን ለራስ interest ጸሐፊዎቻችን ይጎዳሉ፣ ከጨዋታ ውጭ እንሆናለን፣ ስራ እንፈታለን የሚል ለግል ጥቅም ብለው የሚጽፉ ሰዎች ባደረጓቸውና በዚህ በሚያሳዝን ሁኔታ ያ ሁሉ ታላቅ ገናና ስልጣኔ ወደኋላ ተቀልብሶ ችግር ውስጥ ተገባ። እንዲህ አይነት ነገሮች ይከሰታሉ ማለት ነው። ተከስተዋል። ዛሬም ነገም ሊፈጠሩ ይችላሉ። አንዳንድ ጊዜ ከግል እኔን ጎድቶኝ ኡማውን የሚጠቅም ከሆነ፣ እኛን ከቦታ አንስተው ሙስሊሙ የተሻለ ደረጃ፣ ህዝቡ ወደ ተሻለ ደረጃ የሚያድግ ከሆነ أهلا وسهلا በቴክኖሎጂ أهلا وسهلا ብለን ለለውጡም ለምናምን ስንል አንዳንድ ጊዜ ቦታው ላይ የተቀመጡና ነገሮችን አርቀው የማያዩ ሸኾች በተለያየ ምክንያት እንዲህ አይነት ነገር ውስጥ ይገቡና እንግዲህ እነሱ ምን ታያቸው የሚለውን እነሱና አላህን ትተን በዚህና በዚህ መሰል ሂደቶች ክፍተቶች ይፈጠራሉ ማለት ነው። ለዚህ ነው ዓሊሞቻችን ልክ ቀደም እንደነበሩት ቁርአንና ሐዲስን ብቻ ሳይሆን ቁርአንና ሐዲስ ያመላከቷቸው እውቀቶችን፣ ቴክኖሎጂዎችን፣ ሳይንሶችን እንደ ድሮዎቹ በስፋት መማር ያለባቸው። እንደ ድሮዎቹ ቀደም ብለው የነበሩ ሙስሊሞች ዲናዊ እውቀት፣ ዲናዊ ያልሆነ እውቀት ብለው በመሀል ልዩነት ፈጥረው ይሄን አንማርም ይሄን እንማራለን ስላላሉ በርካታ አሊሞችን በምንወስድበት ሰዓት በሳይንስም expert ኦች ነበሩ። በርካታ ሙስሊም ሳይንቲስቶች እስላማዊ ስልጣኔ ዓለም ላይ ሀያል እንዲሆን ያደረጉ ሳይንቲስቶች በዚህ በኩል ስናይ አሊሞች ነበሩ ማለት ነው። ሙስሊሞች በሳይንስና ቴክኖሎጂ እንዲሄድ አልጀብራን መፍጠር የቻሉ ከዋርዚሚን በምንወስድበት ጊዜ፣ ሌሎችም በምናይበት ጊዜ የተለያዩ እነ አባስ ፈርናስ ሌሎችም የተለያዩ ሳይንሳዊ ጥረቶችን ያደረጉ ሰዎችን ስናይ በአንድም ይሁን በሌላ አቅጣጫ ወይ ፈላስፋዎች ናቸው ሙስሊም ፈላስፋ ወይ አሊሞች ነበሩ። እንዲህ ባለ ሁኔታ ነበሩ እና በዛሬ ቆይታችን ምን ያህል ይህ ፈትዋ ችግር እንደፈጠረ፣ ሙስሊሞች በዚህ ፈትዋ ምክንያት ጉዳት እንደደረሰባቸው ብቻ ሳይሆን እውቀት የሚሰራጭበትን የእውቀት ማሰራጫ መንገዱን ሚዲያ በኋላ ላይ 1920ዎቹ ሲመጣ ሙስሊሞች ገና ማተሚያ እየተለማመዱ ያሉ ሙስሊሞች ምን መጣ፣ ሬዲዮ ሲመጣ እንደገና ወደ ኋላ ናቸው። ቴሌቪዥንም ሲመጣ እንደገና ቴሌቪዥን ከመጣ almost 90 ምናምን ይኸው እኛ ሀገር ገና 10 ዓመት አልሞላ። ሌላውን ዓለም ብትወስዱ recent ነው። አልጀዚራ ምናምን ብትወስዱ እንኳን 20 ዓመት አልሞላ አሁን የሚያወሩት። ሌላውስ 80 90 ዓመት ቀድሞ ሄደዋል። ለምን? የአንደኛው መቀደም ሌላኛውን ወደ ኋላ እንድንቀር አድርጎናል። ዛሬም ይሁን ነገ ላይ በተለያዩ ቴክኖሎጂ በተለያዩ መስኮች አዲስ በሚፈጠር ነገር እኛ መፍጠር ባንችል በተፈጠረው ነገር ላይ ቀድሞ ገብቶ መጠቀም፣ ሌሎች እንዲጠቀሙ ማድረግ የመረጃ ስርጭቱን ከፍ ያደርጋል፣ የተለያዩ ነገሮችን ያደርጋል። ያም ብቻ አይደለም። ቴሌቪዥንም ሲመጣ ቴሌቪዥን ሀራም ነው ተብሎ እኮ ፈትዋ ተሰጥቶ፣ ሬዲዮም ሲመጣ ሬዲዮ ሀራም ነው ብሎ ለምን ሙስሊሙን የሆነ ችግር እንዳይደርስበት በርን በመዝጋት ለመከላከል የመሞከር፣ ጉዳት በማያደርስ መልኩ እንዴት እንጠቀም ብሎ ከማሰብ ይልቅ አይ ጉዳት አለውና ሀራም እንበለው የሚል አቋራጭን መርተው የመውጣት ሁኔታዎች በተለያየ ዓለም ሙስሊም ውስጥ የተፈጠሩበት ሁኔታ አለ እና ይህ ብዙ ጉዳቶችን እንዳደረሰ ለማየት እንሞክራለን። ለዛሬ የነበረን ቆይታ ይህን ይመስላል። የአሕመዲን ጀበል የዩቲዩብ ቤተሰቦች ሁላችሁም ይህን መልእክት ጠቃሚነቱን ካያችሁ ለሌሎች እንዲደርስ ሀሳቦቻችሁን ከስር በ comment ከማስፈር ባሻገር like፣ share፣ subscribe በማድረግ ይህን መልእክት በምትችሉት መንገድ ሁሉ አሰራጩ። ቻናሉን ቤተሰብ እንድትሆኑ ተጋብዛችኋል። የደውሏን ምልክት በመንካት ሌሎች ይህና ይህን መሰል መልእክቶች በሚሰራጩበት ጊዜ ቶሎ መልእክቱ እንዲደርሳችሁ ለማድረግ ጥረት አድርጉ። ስላደመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።